እትዬ ሻሾ ሐሜት አይወዱም። በእትዬ ድንበሬ የሚመራው የዛሬው የቡና ቡድን ጉሌን ቀረጣጥፎ እየበላው ነው። ጉልላት ወርዶፋን። ወርዶፋ አይደለም ሆርዶፋ ነው ይላል የአባቱን ስም አጠራር ሲያስተካክል። ተከታይ ማለት ነው። ሆርዶፋ በል ሆርዶፋ። ለማንኛውም እኛ ጉሌ ነው የምንለው። ጉሌ ማስቲካ። የሞሜን ሱቅ ማስቲካ የጨረሰው እሱ እኮ ነው። የሆነ ቀን 17 ብር የማስቲካ ዱቤ ሲከፍል ታይቶ የሰፈራችን መነጋገሪያ ሆኖ ነበረ። 17 ብር ለማስቲካ። ይህችንም አቃጥሎ ሊደፋት ነው። አቤት አቤት፣ ወይ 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 ወይ፣ devil act ይለዋል። እትዬ ድንበሬ የመሌ እናትና ኮከቤ ጀስት ናቸው አሁን በየተራ ያወሩት። ጉሌ በሐሜት እየተዘለዘለ ነው። የሰፈራችን የወሬ ወንዝ ለደቂቃ እንኳ ፍሰቱ እንዳይቀንስ ከሚያደርጉ ዋና ዋና ገባሮች አንዱ ይህ በእትዬ ድንበሬና ግብረ አበሮቻቸው የሚመራው የቡና ቡድን ነው። አምበል እየቀያየረ ብቻ በቡና ጠጡ ሜዳው ግዳዩን ጥሎ ያለ ርኅራሄ ይዘነጣጥላል። ሲያጠቁም ሲከላከሉም አንድ ላይ ነው። ለማንኛውም ሰው አይራሩም። ከባሎቻቸው እስከ ልጆቻቸው፣ ከጎረቤቶቻቸው እስከ ቀበሌ ተጎራባቾቻቸው ድረስ የሐሜት ምላሳቸውን ይዘረጉታል። በልምድ የተጻፈው የቡድኑ መዝገብ እንደሚናገረው 8 ያህል ቋሚ ተሰላፊዎች አሉት። በየቀኑ ቤት እየቀያየሩ ጀበና ከበው የሐሜት ሱሳቸውን ከቡና ሱሳቸው ጋር ያስታግሱታል። የኮከቤ ጀስት እንግሊዘኛ፣ የመሌ እናት ውሸት፣ የእትዬ ድንበሬ ሁሉን አውቃለሁ ባይነት፣ የእትዬ ሻሸው ዝምታ የቡድኑ መለያ ናቸው። አዎ ዛሬ ጉሌ እየተዘለዘለ ነው። የሁለት ልጆቹ እናት ከሞተች ዓመት ሳይሞላት ድል ባለ ሰርግ ሌላ ሚስት በማግባቱ የቡና ቡድኑ ክፉኛ አዝኖበታል፣ አቂሞበታል። እንኳን ሞትሽልኝ እኮ ነው ይመስላል። አቤት አቤት አቤት! ቱ ቱ ቱ! የሰው ዲያብሎስ ዝም ይለው ይመስሎታል፣ ዝም ይለው መስሎታል። ሊቀ መላኩ በሰዓቱ ይቀበለዋላ። 2 ዓመት ሙሉ አብሯት አይተኛም ነበር እኮ። ይችን ሲያለማምድ ነዋ። ያኔ እንደዚያ ደም ተፍታ የዳነች ጊዜ እኮ ሽሮ መርዝ ፈትፍቶ ሰጥቷት። ይሄ የመሌ እናት ንግግር መሆኑን ወቁ። ውሸት አለው። ያስሯ ማርያም ድረሽ በስማ evil code ይለዋል ፈረንጅ። ኮከቤ ጀስት ናት። አዎ የዛሬ ወንድ ያደርጋል፣ ግጥም አድርጎ ያደርጋል። ወይ ወይ ይቺም ሰው መስሏት ተከትላ መግባቷ አቤት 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 አቤት! አሁን ያስታቅፋትና ቁጭ ነው። አቤት አቤት አቤት! ከጥቂት ዝምታ በኋላ የእትዬ ሻሾ ደካማ ድምፅ የተለመደውን እንግዳ መልእክት ይዞ ተሰማ። እስካሁን በጎረፈው ሐሜት ስር የእኚህ ሴትዮ ለስላሳ ቃል እንዲህ ተደመጠ። እኔ የኔ ልጅ ጥሩ ሰው እኮ ነው፣ እግዚአብሔር ይርዳው። ይጪ ደግሞ አንቺ ደግሞ ሁሉም በአንድ ድምፅ ጮሁ። እትዬ ሻሾ ደነገጡ። አጎል ቅዱስ እትዬ ድንበሬ እትዬ ሻሾን ሸረደዷቸው። ሁሉም ሳቁ። ሁሉም እጅግ በጣም ሳቁ። በሉ እግዚአብሔር ይስጥልኝ። ሻሾ የመጨረሻ ቡናቸውን ፉት ብለው ወጡ። እትዬ ሻሾ ሁልጊዜ እንዲህ ናቸው። የሐሜተኛውን ቡድን የማጥቃት አጨዋወት በዝምታቸው ይከላከላሉ። የቡድኑን የእርግማን ዝናብ በምርቃት ዣንጥላቸው ያከሽፋሉ። ሐሜት አይወዱም፣ ሐሜት አይችሉበትም። ግን ከቡድኑ ቀርተው አያውቁም። ይህ ቡድን ከምግብ ለሚያስበልጡት የቡና ሱሳቸው ፍጹም የተሻለ ሌላ ነገር ሰጥቷቸው አያውቅም። ደሜ ይረጋብኛል ይላሉ የቡናን ስልጣን ሲያብራሩ። ደማቸው እንዳይረጋ የሐሜተኛው ቡድን ቋሚ ተሰላፊ ሆኑ። ለምትወደው ስትል ከምትጠላው ጋር ትኖራለህ ብሏል አሉ ከነዚያ ከፈረደባቸው ፈረንጆች አንዱ። አቤት እነሱ፣ አቤት ፈረንጆች ያላሉትን ነገር የለም እኮ። ብራቮ ፈረንጅ!
ይላል ተሼ አምቡላ። ግን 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 ፈረንጆቹ እዚህ በኋላ የምናወራውን የእትዬው ሻሾን ታሪክ ያውቁት ይሆን? ጽፈውት ይሆን? ተርከውት ይሆን? እስቲ ብሬን የማያውቅ እጁን ያውጣ። ብርሃኑ ከበደን፣ ቆፍጣናውን፣ 20 መለኪያ አረቄ ጠጥቶ ያልተንገዳገደውን፣ ሁለት ከኤርትራ የመጣ ቦምብ ለቀበሌ ያስረከበውን፣ የነ ሚኪን አባት አሁን የማንናገረውን አይነት ስድብ የሚሳደበውን፣ ቲቲን አንቺ ኮተታም የሚላትን፣ ከሌሊቱ 10 ሰዓት አየር ሜዳ የሚያቋርጠውን፣ ለብቻው አየር ሜዳን ከሌሊቱ 10 ሰዓት የሚያቋርጠውን ብሬን የማያውቀው ማን ነው? አይ ብርሃኑ፣ አባት የለኝም። ተዋወቁኝ፣ ብርሃኑ ሻሼ ይባላለሁ። እናቴ ነች አባቴ፣ እናቴ ነች አባቴ፣ የሻሼ ልጅ ነኝ ይል ነበር። ጎበዝ ተማሪ ነበር አሉ። የጋሽ አረጋ ልጅ ያስጠናው ነበር። እሺ፣ ኧረ የጋሽ አረጋ ልጅ እኮ ፓይለት ሆኗል አሁን። ሚስቱ ፈረንጅ ናት። አክስትየው ጋር ለክረምት ሲመጡ አይተናታል። እንደውም እቺ መሌሉ ጮ አንድ ቀን "Give me money" ምናምን ስትላት አደለ አልሰጥም ያለቻት በሚቆጣ አማርኛ። እነዚህ ፈረንጆች እኮ የማይችሉት ነገር የለም። Bravo ፈረንጅ ብሏል ተሼ አምቡላ። እናም ብሬ ጎበዝ ተማሪ ነበረ። የጠላ ሻጯ የሻሼ ልጅ ቀለሜዋ ነበረ። ለመሆኑ ምን እያበላሽው ነው እስኪሏት ድረስ፣ Teacher ዘበርጋ ደብተር ገዝቶ እስኪሸልመው ድረስ። ኧረ Teacher ዘበርጋ እኮ ለልጆቹ እንኳን ደብተር አይገዛም እየተባለ ይታማል። ሰባተኛ ክፍል ሻሼ ታመመችበት። ታመመች ነው የሚባለው። በአዲስ አበባ ድረስ ሁለቴ ሄዳ ሶስት ጊዜ የኦፕራሲዮን ተደርጋ አልዳነችም። ለረጅም ጊዜ ተኛች። በሰፈሩ የታወቀችበት ጠላዋ፣ እንዲያ በነፍሱ የተጫወተችበት ሰው ጠላዋ እንኳን ፊቱን አዞረባት። አቅም አጣች። ሻሼ እኮ እንደ ኮካኮላ የራሷ ፎርሙላ አላት እየተባለ እንዳልተሞካሸች ጋኗን ቀስ በቀስ ሸረሪት አደራበት። ታዳጊው ብሬ እስክሪብቶ ጥሎ ቢላ አነሳ። ሸንኮራ ሸጠ፣ ችቦ ሸጠ፣ ድንች አሹቅ ቀቅሎ ገበያ ወጣ። ማዬ በእናትሽ ጠላውን እንዴት እንደምትጠምቂው ንገሪኝና ደንበኞችሽን መልሼ ልሰብስባቸው አላት። አለቀሰች። እማዬ እስክሪብቶ ሰርቃል ብሎ Teacher ዘበርጋ ተማሪዎች ፊት አንበርክኮ ገረፈኝ እኮ። ማንን? አንተን? አዎ። ብርዬ አንተን? ደገመችለት። አዎ ይቺ ላምሮት ተናግራብኝ እኮ ነው። ጎርምሶም እንደ ልጅ ነው የሚያወራት። ምኑን? የእናቲቱ ድምፅ ሽንፈት አለበት። መስረቄን ነዋ። በእናትሽ አትናገሪ ብያት እኮ። አንተ እስክሪብቶ ሰርቀህ? አዎ። እስኪያስመልሳት አለቀሰች። ንፍር አለች። ብሬ 12ኛ ክፍል እስኪደርስ ያሳለፋቸውን ዓመታት የሀገሪቱ ቀን መቁጠሪያ በምን አይነት ስያሜ ይሆን የሚያውቃቸው? ሰኞ፣ ማክሰኞ ምናምን እያለ እንዳይሆን ብቻ። ዋ በሉት ዋ! የብሬን ጉድ ንገሩትና አጠራሩን ያሻሽል። ብሬ እኮ 11ኛ ክፍል አቋረጠ። ብሬ እኮ ሲጋራ ለመደ። ብሬ እኮ ታች ጠጅ ቤት ከነ ሊሎ father ጋር እየተጋፋ ሰከረ። አራት ጊዜ ታስሮ ተፈታ። ብሬ እኮ በየቀኑ ሞተ፣ በየዕለቱ ሞተ። እየሞተ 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 ሲኖር አፈሱት። የውትድርና መዳፎች ተስገብግበው አፈሱት።
ሻሾዬ፣ የሰፈራችን አፎች ተጣሩ። አቤት። ሊቀ መላኩ ያውቃል፣ አይዞሽ አሏት። አሜን አሜን ከእምባዋ ጋር ቀላቅላ። የሰፈራችን ሹክሹክታ ግን ቀጥሏል። ኧረ እዛው ይሙት ካረቄ ይሻለዋል። እኔም ፈራ የራሱን ወገኖች ቦምብ እንዳይጨርሳቸው ነው። የለየለት እኮ ነው። ተገላገለ ባክሽ ወዘተ ተባለ ሻሼ ሳትሰማ። ከምላስ ጉብታ ለቆመች መንደሬ ያሉባልታ ገረሙ ቅላሰራት ሰፈሬ እህል ውሃ ነው ሐሜትና ወሬ ቡና እስካለ ድረስ ስኒ እስካለ ድረስ በድንበሬ ችሎት ማን ነው የማይከሰስ እንዲል የሰፈሬ ገደል ማሚቱ ሻሼ ከአልጋ በተረፋት አቅም ልጇን ፍለጋ ዞረች። ያልሄደችበት የለም። የጠንቋይ ቤት አይነት፣ የጭቃሹም አይነት፣ የቤተክርስቲያን አይነት በየተራ ተጎበኘ። ብርሃኑ የለም። 1 2 3 4 5 ዓመት ጊዜው ፈረጠጠ። በከስክስ ጫማው ሻሸውን እየጨፈላለቃት ነጎደ። ለቸኮለ እርጅና አሳልፎ ሰጣት። የጉስቁልና ውቃቢውን አውርሷት ሄደ። ከተስፋ መቁረጥ ጨለማ ጥሏት ብቸኝነት በሚባል ጅብ አስበላት። እትዬ ሻሾ የሚላት በዛ። ለኩዮቿ አይን እንኳን አረጀች። አይ አይ መቼም እንደ ሰራ ይገድል ተባባሉ የሰፈራችን አፎች። ወይኔ ይሄ አንካሳው ሰውዬ እኮ ብሬ ነው። አዎ ብሬ መጣ። የፊት ጥርስ የለውም። ግራ ዓይኑ ጠፍታለች። በአንድ ክራንቹ ነው የሚራመደው፣ ግን ራሱ ነው። ብርሃኑ ማስቲካ ነው። የእትዬ ሻሾ ልጅ የመጣ ጊዜ ማንም አላወቀውም ነበር። ሰተት ብሎ ወደ ቤት ሲገባ እትዬ ሻሾ በጨረፍታ ብቻ ነው አሉ ያዩት። እትዬ ሻሾ የሁሉ ደም አላቸው እንዴ? በጣም ነሰራቸው። በጣም እነዚያ ሁሉን የሚያውቁት ፈረንጆች አሁን ነበረ እውቀታቸው መዘርግፍ። ለመሆኑ ይህን ጉድ ሳይንሱ ምን ይለዋል? ከአንዲት ለአየር እንኳን ቦታ የሌላት ከምትመስል አሮጊት ውስጥ ይህ ሁሉ ደም እንዴት ፈሰሰ? እኮ ሳይንሱ ምን ይለዋል? ደስታ፣ ድንጋጤ፣ መገረም፣ ተአምር፣ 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 heart attack ይለዋል ፈረንጅ አለች ኮከቤ ጀስት። እኩለ ሌት ጨረቃዋን ተደግፎ የጭላሎ ተራራ ጥላ አየር ሜዳችን ላይ በደማቁ ይነበባል። በነሻለው ውሻ የሚመራው የሰፈራችን የውሾች ሰራዊት ጣፋጭ እንቅልፍ ውስጥ ወድቋል። የማርያም ሰፈር ጅቦች የጥምቀቷን ሾላ አጅበው በኩርፊያ ያፋሽካሉ። ብሬ ቀን ለአምፖል ዋንጫችን የተፋለምንባትን ሜዳ በክራንቹ እያቋረጣት ነው። እስቲ እስቲ በደንብ እይኝ እይኝ። እናቱን እኮ ነው እንዲህ የሚላቸው እትዬ ሻሾን። ይኸው ያሳዝናሉ። ለምን አልሞትሽም? ለምን? ጥላቻ ድምፅ ውስጥ አለ። አትሰሚም ወይ? ለምን አልሞትሽም? ደገመላቸው። ብርዬ እትዬ ሻሾ ተለማመጡት። አትጥሪ። እሺ የኔ ጌታ የኔ ጌታ። በረጅሙ ሳቀ። የዛሬውን የበለጠ ፈሩት። ጆሮሽ አይሰራም እንዴ?
እሺ ለምን ወለድሽ? ለምን? ጉንጫቸውን በኃይል ነቀነቀ። ኧረ እባክህ አንገቴ። ምን ሆነ አንገትሽ? ያመኛል። ውይ ያምሻል እንዴ ለካ። አዎ እኔስ አያመኝ አያመኝም ወይ? ጉንጫቸውን የበለጠ እያወዛወዛቸው አያመኝም ወይ አያመኝም ወይ አያመኝም ወይ? ጮኸ፣ አለቀሰ፣ እየተንፈራፈረ ተንከባለለ። አያመኝም ወይ? እየተነሳ እየፈረጠ ጮኸ። አያመኝም ወይ? ጩኸቱ እየደከመ እየደከመ ሄደ። አረፋ በአፍ ባፍንጫው እየደፈቀው ተንፈራፍሮ ፍትት አለ። የእናትና ልጅ ቃለ ምልልስ ከላይ ያነበባችሁትን ይመስላል። እንዲህ ለማውራት ወር አልፈጀባቸውም። ሰፈራችን ሁልጊዜ በዚህ ሰዓት በሁለቱ ተዋናያን የሚቀርበውን ትራጀዲ ቲያትር እያንቀላፋች መታደሟን ተያይዘዋለች። ብሬ ያለመጠን ሰክሮ ይመጣል። ሲሰክር የሚናገረውን አያውቅም። እናቱን ሳይቀር ይዘልፋል፣ ያንቋሽሻል፣ ይሳደባል። ሁሉንም በትጋት ያስቀይማል። በተለይ እናቱ ላይ ይጨክናል። ሲወቅሳት አይራራም። ያጣውን ሁሉ በእሷ ላይ ያላክካል። ለምን ወለድሽኝ እያለ ባሸማቃቂ ጥያቄ ይሞግታታል። የጸጸቱ ምንጭ፣ የመከፋቱ ውል፣ የኃጢአቱ ፊት አውራሪ፣ የውድቀቱ መሐንዲስ መሆኗን ቃላት ሳይመርጥ ይነግራታል። አረፋ እስኪደፍቀው አዙሮ እስኪጥለው ይጮህባታል። ጠዋት ግን ብሬ ሌላ ሰው ነው። የማታውን ረስቶ በርግብ ቋንቋ ሊያወራት ይሞክራል። አይ እንደው እዛ ምች መጥቶት ነው እንደው ሙቀቱ አቤት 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 ይሉታል የሰፈራችን አፎች። አሳስሪው ምን ነው መንግስት ባለበት ሀገር እንዴ አንድ ዓመት ቢታሽ ልክ ይገባታል ይላሉ መካሪዎቹ የሰፈራችን አፎች ወደ ትዬ ሻሾ ጆሮ ተጠግተው። ምን አደረገኝና ምን አደረገኝና ሰፈሩ ይራገማል፣ እትዬ ሻሾ ይሟገታሉ። አዎ ምን አላደረገኝም እኮ። እሺ ግንባርሽን እንዲያበለዘው ማን ነው? ኧረ እሱ አይደለም ራሴው ነኝ ያላቅሜ አንድ ሙሉን ስራ አነሳለሁ ብዬ የተደፋሁት። እናት ልጇን አሳልፋ ላለመስጠት ትተጋለች። በቃ ለአንዲት ሰከንድ እንኳን የልጇን ክፋት ለማውራት ቃል አግኝታ አታውቅም በፍጹም። የትላንት ምሽቱ ግን ባሰ። ብሬ የእናቱን ገፍትሮ ካልጋው ስር ወተፋቸው። እንደ አሮጌ ጫማ እንደ ቆሻሻ ወረቀት ትከሻቸው ወለቀ፣ ግንባራቸው ተሰነጠቀ። ጠዋት ምንም እንዳልሆነ ሰም ጋደም ብለው አሳለፉ። እሱም እንደለመደው ደህና ዋይ እማዬ ብሎ ግንባራቸውን ስሟቸው ወጣ። የሰፈሩ ሰው ጉዳቸውን እንዲያውቅ በማለት እንዳያውቅ በማለት ውልቃታቸውን ቁስላቸውን ውጠው አደሩ። በሁለተኛው ቀን ግን ባሰ። የሊቀ መላኩ ያለ እስቲ ጋሽ ጉርሙ በብስጭት ተናገሩ። ጎበዝ የሰፈራችን ወጌሻ ናቸው። ምን እስክትሆኝ ነው የምትጠብቂው አንቺ ሴትዮ? ትዬ ሻሾ ዝም አሉ። አንቺን እኮ ነው የማናግረው። ጋሽ ጉርሙ ተቆጡ። እንጃለኝ አሁንስ ሊገላግለኝ ነው መሰል። ለመጀመሪያ ጊዜ ልጃቸውን አሳልፈው ሰጡ። ያደረጋቸውን ሁሉ በዝርዝር ተናገሩ። ነገ በጠዋቱ ሄደሽ ለፖሊስ ተናገሪ፣ የጥጋበኛ ይበርድለታል። እሺ። ኧረ እንደውም ለምን እዚያ ድረስ ቀበሌ ለአቶ ቀለሙ ሄደሽ አሳዩ አሳዩ የሆንሽውን ትከሻሽን አሳይ። ምን የእሱን ጉድ እንደሆነ አገር ያውቃል። ትዬ ሻሹ ዛሬ አምርረዋል ማለት ነው። በይ በዚሁ ጎን ተኝ እንዳትገላበጪ። ደግፈው አልጋው ላይ እያስቀመጡ ተሰናበቷቸው። እትዬ ሻሹ አሁን አሁን ቢነስራቸው ተመኙ። ያ ባለፈው ያጥለቀለቃቸውን ደም ናፈቁት። ሙጥጥ ብሎ ማለቅ ፈለጉ። ተንጠፍጥፈው ማለቅ ፈለጉ። ልጅሽን አንዴ ልጅሽን ያ ትምህርቱን ጥሎ ያስታመመሽን ብርሃኑን ብርሃንሽን ለሰው አሳልፈሽ ሰጠሽው አላቸው። ከልቦናቸው የሆነ ክፍል አፈትልኮ የሚወጣ ሞግት ቀፈፋቸው ቀፈፋቸው ቀፈፋቸው። ማለዳ ከወፎቹ ቀድሞ የወሴ ፉጨት ቀሰቀሰ። ዛሬ እሁድ ነው።
Trailing አለን። Trailing ያልኩት ከሜዳችን እስከ ከብት እርባታ ሶምሶማ ከሮጥን በኋላ ወደ ግጥሚያችን እንገባለን። ከብት እርባታ ደርሰን እስክንመጣ ድረስ ሜዳችን ጤዛዋን በግማሹም ቢሆን አራግፋ ስለምትጠብቀን ነው። ልክ ከሜዳችን ስንደርስ እንዴ የብሬ ክራንች! ባሮ ሸኮቴ ጮኸ። እንዴ የብሬ ኮፍያ! መሌ ሉጮ ተከትሎ እንዴ የብሬ አንድ እግር ጫማ ወይኔ! አሌ ትኩሳት ከወዲያኛው ጎልጋ ሆኖ ጮኸ። ተደናግጠናል። የብሬን ንብረቶች መሃል ሜዳ ላይ ሰበሰብናቸው። ደም ነው፣ ደም ነው፣ ደም ነው፣ እንዳትነካው አንተ ደም ነው። ባሮ ነው ወደ ብሬ ጫማ እያመለከተ የሚያስጠነቅቀው። ዞር በሉ የልጄ ነው፣ ዞር በሉ የልጄ ነው፣ ዞር በሉ የልጄ ነው። የቀኝ ትከሻቸው በነተበ የነጠላ ቅዳጅ የተጠመጠመ አሮጊት በእትዬ ስፍራሽ ቤት በኩል እየጮሁ ብቅ አሉ። እትዬ ሻሾ ጅብ አይደለም እኔ ነኝ የበላሁት፣ ጅብ አይደለም እኔ ነኝ የበላሁት። ውዑታቸውን እንኳን መግለጫ ድምፅ አጥተዋል። እየጮሁ ተንከባለሉ። ወደ ተገኘው አቅጣጫ ሮጥን፣ ግን ወደ የቤታችን። እማዬ እማዬ፣ ብሬን ጅብ በላው! አባዬ ብሬን ጅቦች በሉት! አጎቴ የብሬ ዱላ ሜዳችን ላይ ወድቋል፣ ጫማውም ኮፍያውም። ሁላችንም ያየነውን ለቅርባችን፣ ለየቤታችን፣ እንደየቋንቋችን፣ እንደየልባችን ተናገረን። ማንበብ ለቻለ የሰፈራችን ሰው ከዚህ ጨካኝ ማለዳ ጀምሮ፣ ከዚህ ኳስ ሜዳችን ጀምሮ የእትዬ ሻሾ እውነት በደማቁ ተጽፏል። ሐሜት ሰው ይገድላል፣ ሐሜት ከሚወዱት ለዘላለም ይነጥላል ይላል የእትዬ ሻሾ መፈክር። ምላሳቸውን ለሐሜት በዘረጉ ቁጥር ባለቤቱን የሚገድሉ ይመስላቸዋል፣ ጅብ የሆኑ ይመስላቸዋል። ሐሜት ይፈራሉ፣ ለሐሜት ቋንቋ ያጥራቸዋል። ስለዚህ ውይ የኔ ልጅ ጥሩ ሰው እኮ ነው፣ እግዚአብሔር ይርዳው ይላሉ። ጉልላት ወርዶፋንም ቢሆን ወርዶፋ በል ጉሌ ይቆጣል። ነትዬ ድንበሬን ግን የሰፈራችን ገደል ማሚቱ እንዲህ ያለቻቸው ነው። ከምላስ ጉብታ ለቆመች መንደሬ፣ ያሉባልታ ግረሙቅ ላሰራት ሰፈሬ፣ እህል ውሃ ነው ሐሜትና ወሬ። ቡና እስካለ ድረስ፣ ስኒ እስካለ ድረስ በድንበሬ ችሎት ማን ነው የማይከሰስ? ሰፈራችን ሰላም ትሁን አቦ። ቻው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።